ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ አርብ ይመጥናል ያለውን ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። ሰውየው ላይ ላትደርስበት አትሞክረው። በዚህ ሰውዬ ያልተነሳበት ግለሰብና ቡድን ያለ አይመስለኝም። ለዚህ ነው ባስቀመጠው አሻራ እንኳን ደና አመስጋኝና ደና ተራኪ እንኳን ያጣው። በሐሜት ቡና ያደገ የሰው በጎ አይታየውም። ከምታየው በጎ የማይታይ ክፉ እንዴት ትፈልጋለህ? መሪነትን በስራ እየኖረ ካሳየ እሰይ ማለትን ማንቀማ። በጎ ማሰብ እኮ ጤናም ነው። ጥላቻ ግንባታ ብለህ ያላሳየህን ክፋት ለምን ታሸታለህ? በጎ ስታይ አድንቅ። እያታለለኝ ነው ማለት ስታምን አንተም በውስጥ አታላይ ዛር እንዳቆጠቆጠ ተጠራጣሪ መሆንህን ተቀበል። ሁሌ አሉታን መዝራት የአሉታነት ህመም ነው። አብይን ማክበር፣ ማድነቅና መከተል ለምክንያታዊነት መታመንም ጭምር ነው። አሉ እንጂ ሰውየውን ሲቃረኑ የሚውሉ ድኩማኖች። በዚህ በኩል ከነ እንቶኔ ጋር ሀገር ሊገነጥል ከኦነግ ጋር ይሰራል ይሉታል። ወዲያ ግድም ደግሞ እነ እንትና ሚኒሊክን ሊያመጣብን ከነፍጠኞች ጋር ይሰራል ይሉታል። አንዳንዶች ደግሞ አክራሪ ሙስሊሞች ጋር አብሮ ቤተ ክርስቲያንን ያቃጥላል፣ ካህናት ያሳድዳል ሲሉ ይከሱታል። የእነርሱ ተቃዋሚዎች ደግሞ መስጂዶች ሲቃጠሉ ዝም ብሎ ያያል፣ ከክርስቲያኖች ጋር አብሮ እስልምና ላይ የተነሳ ነው ይሉታል። እላይ ከሰሜን ትግራዋይ ላይ ዘመቻ የሰበቀ መሽረፈት ነው ሲሉ አድማ ጠርተውበታል። እዚህ መሃል ሀገር ደግሞ አዲስ አበባን Oromized ሊያደርግ ቀን ከሌሊት ይታትራል ሲሉ ይከሱታል። ባኮረፈች ሀገር፣ በለገመች ሀገር፣ አልቃሽና ደቋሽ በሞላበት ሀገር ጨለማው ብቻ እንጂ ብርሃኑን በማያዩ ብዙዎች ተከበህ ከመስመርህ አለመውጣትህ፣ ውለታህ አለመጠበቅህ፣ ሳቅህ አለመጉደሉ፣ እንደውም ቆመ መሄድን መቻልህን ሳየው የመሰረትህ ጥንካሬ ይገርመኛል። ይህንን ባምንም እንደ ሰው ልጅ ደክመ ዝለ እንዳልተውከን የማይፈታልኝ እንቆቅልሽ ነው። አንተ ደግሞ ይባስ ብለህ ትስቃለህ። መች በሱ ታበቃና ሳቅህን ታጋባብናለህ፣ ታስቀናለህ። እኛ እንላለን አብይ አማካይ ነው። አብይ የኢትዮጵያ ታሪክን ጠንቅቆ የተረዳ በአንድ ጠረጴዛ መቀመጥ ለማይችሉት የፖለቲካ ኃይሎችና ፍላጎቶች መሰባሰቢያ መወያያ ዋርካችን ነው እንላለን። በመሆኑም ክቡርነቱ እስከ ዛሬ በራስዎ ቀና መንገድ እንደ ተጓዙ አምናለሁኝ። ግን ደግሜ ላሳስቦ የምፈልገው እኛን እንዲረሱን ነው። ወደ እኛም አይውረዱ። ሀገር ጠቦን ባለቃቀስን ጊዜ ሁሉ ለእኛ መልስ አይስጡ። ለአሁኑ ኢትዮጵያና ኢትዮጵያውያን ከጠቅላይ ሚኒስትር አብይና በእርሳቸው ከሚመራ መንግስት ውጪ መረረም ጣፈጠም ሌላ ምርጫ የለንም። ስለዚህ ነጋ ጠባ አንዴ ከእነኛ ጋር ሳይመች ሲቀር ከወዲያ እያደረጉ ሰውየው ባልዋለበት ሁኔታ ታርጋን የሚለጥፉትን ማስቀረት መቻል ደግሞ ግድ ይላል። አንድ ነገር በተፈጠረ ቁጥር ዶክተር አብይ ላይ ፊጥ ማለት ማቆም አለብን። በመሀይም ጥፋት ምሁር አትውቀሱ። ስለዚህ አሁንም ከተራ ጥቅም ፍለጋ ወጥተን ሀገራችን እንድትድን፣ ሰዎች እንዳይሞቱ፣ ቤተ እምነቶች እንዳይቃጠሉ፣ ሲከፋም ሀገራችን እንዳትፈርስ የመፍትሄ አካል በመሆን ከመሪያችን ጋር ሆነን ሀገራችንን እንታደግ። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ ለዕለተ አርብ የያዝነው ልዩ ትንታኔያችን ይህን ይመስል ነበረ።
በሌላ ጊዜ ዝግጅትና ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልን በመጨረሻ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። አበቃን። ቸር እንሰንብት።